አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ ላኢላሀ ኢለላህ ላ ሐውለ ወላ ቁወተ ኢላ ቢላህ። ውድ ቤተሰቦቼ፣ እንግዲህ ይሄ እንደምትመለከቱት ይሄ ጭስ የእሳተ ገሞራ ጭስ ነው። ከአንድ ሰዓት በፊት በአዋሽ ፈንተሌ በመሬት መንቀጥቀጥ ሳቢያ እንደምትመለከቱት እሳተ ገሞራ ተቀስቅሷል ማለት ነው። በጣም የአፋር ክልል ህዝቦች በተለይ በአዋሽ ፈንተሌ አካባቢ ያሉት አርብቶ አደሮች፣ አርሶ አደሮች በአጠቃላይ ወደ አጎራባች ሀገራቶች፣ ወደ አጎራባች ጎረቤት ሰፈሮች እየኮበለሉ ያለበት ሁኔታ ነው ያለው ማለት ነው። በሚያሳዝን ሁኔታ ማለት ነው። ሱብሃን ረቢከ፣ ወደ አላህ መመለስ እንዳለብን የምናይበት ነው ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ደግሞ እንደምትመለከቱት ከምሽቱ 8 ሰዓት ላይ ዛሬ አዳራቸውን በአዋሽ በቦሎይታ ቀበሌ የመሬት መንቀጥቀጥ ምክንያት ከምሽቱ 8 ሰዓት ላይ እየወጡ ነው። አላህ ይድረስላቸው፣ አላህ ይድረስልን ሁላችንንም። በጣም ከባድ ነው አገራችን ያለችበት ሁኔታ በጣም በተለይ በአፋር ክልል እንደምትመለከቱት ከምሽቱ 8 ሰዓት ላይ አዳራቸውን ትላንትና አዳራቸውን እየወጡ ያለበት ሁኔታ ነው ያለው። ሱብሃን ረቢካ። ዛሬ ደግሞ እንዳያችሁት በእሳተ ገሞራ በዚህ ሰዓት ከአንድ ሰዓት በፊት እሳተ ገሞራ ተንስቶ እያናወጣት ይገኛል ማለት ነው። እሳተ ገሞራው በምስል እንደምትመለከቱት በጣም ከባድ የሆነ ነው። እንግዲህ አርሶ አደሩም አርብቶ አደሮቹም በዚህ አይነት መልኩ በዚህ በምሽት በሌሊት ወደ አጎራባች ሀገሮች፣ ወደ አጎራባች አካባቢዎች እየኮበለሉ ያለበት ሁኔታ ነው ያለው ማለት ነው። አላህ ይድረስልን። እንግዲህ እሳተ ገሞራው ደግሞ በጣም ከባድና አስፈሪ ፍንዳታ ነበር እየተባለ የሚገኝበትና ጭሱም እንደዚህ እንደምትመለከቱት በጣም አስፈሪ የሆነ ሁኔታ ላይ ነው ያለው ማለት ነው። እኔ ብቻ አላህ ይድረስልን ወገኖቼ፣ ዱዓ እናድርግ፣ በጸሎት እንበርታ፣ እንጠንክር። አላህ እንግዲህ እኛን ለብቻ ኢትዮጵያን መርጦ በአንድ ቀን ውስጥ በ7 ሰዓት ውስጥ ለ15 ጊዜ የመሬት መንቀጥቀጥ መሰማት ማለት የመሬት መንቀጥቀጡ ከዛ ጋር ሲጀምር አጠቃላይ ከአዲስ አበባ ጀምሮ የወሎን ምድር የሚያጠናቅቅ ነው ማለት ነው። ዛሬ እኔ ከረፋድ ላይ ከሶላት ከጁምዓ ሶላት መልስ አገር ደውዬ ነበረ። የመሬት መንቀጥቀጥ አላሳደረንም። በጣም ከባድ ነበረ። ስሜቱ በጣም ከባድ ነበረ፣ አስፈሪ ነበረ። መሬቱ ከስራችን እየተንቀሳቀሰ እየሄደ ነው ያለው ብላኛለች የገዛ እናቴ ማለት ነው። ይሄ እንግዲህ የተከሰተው በሸዋሮቢት አካባቢ ነው ማለት ነው። የመሬት መንቀጥቀጡ ተሰምቶናል። በጣም ከባድ ነው። ስንፈራ ነው ያደርነው፣ ስንጨነቅ ነው ያደርነው፣ አዳር አይደለም ያደርነው የሚባል ነገር ነበረ ማዘር ስታወራኝ የነበረችው ዛሬ ከጁምዓ ሶላት መልስ የደወልኩላት ማለት ነው። እውነት በጣም ከባድ ነው። እንግዲህ እንደምትመለከቱት እሳተ ገሞራውም በዚህ አይነት መልኩ ጭሱ ከርቀት የሚታይበት ሁኔታ ነው ማለት ነው። ፍንዳታውም በጣም ከባድ ነበረ አሉ። እንግዲህ በጣም በሚያሳዝን ሁኔታ ሀገራችን በዚህ አይነት መልኩ እየተናወጠች ትገኛለች። የመሬት መንቀጥቀጡ አጠቃላይ ወሎን ከአዲስ አበባ ጀምሮ ይህንን ሙሉ በሙሉ ወሎን አዳርሶ የሚይዝ ነው ማለት ነው። በየአካባቢው የመሬት መንቀጥቀጡ ከባድ ነበረ። በጣም ከባድ፣ በጣም ከባድ፣ ይሄን ያህል ነው ሊባል የማይችልበት ምክንያት ነው ማለት ነው። እኔ በጣም የሚከብድ ነገር ነው። ብቻ አላህ ይድረስልን። በጣም የሚከብድ ነገር ነው ማለት ነው። ዱዓ እና ውድ ወገኖቼ መባላቱን ትተን ይበቃናል። በብሔር መጨቃጨቃችን፣ መባላታችን፣ መቧጨቃችን፣ በወንጀላችን ተዘፍቀን መኖራችን በቂ የሆነ ነገር ነው። ይሄ ለራሱ አንድ ትምህርት ሊሆነን የሚገባ ነገር ነው። አላህ እንግዲህ መሬቷ ከብዳችኋታል ብሎን ከስራችን እያንቀጠቀጠባት ያለበት ሁኔታ ነው ያለው እንግዲህ ሀገራችን ላይ። ይሄን ነገር ደግሞ ወደ አላህ ተመልሰን ከአላህ ምህረትን ጠይቀን ከአላህ ጸሎትን እያደረግን ወደ አላህ መመለስ ያለብን ሰዓት ላይ ደርሰናል። ቀኗም እያለቀች ነው። ይህንን እንኳን መገንዘብ አቅቶን ያልተገቡ ተግባራቶችን እየሰራን ያለንበት ሁኔታ ነው ያለው ማለት ነው። ሱብሃን ረቢካ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ይሄ ነገር በጣም ከባድ ነገር ነው። እኛ እዚህ በስልካችን የምናየው ይሄን ያህል ድንጋጤ ውስጥና ይሄን ያህል ጭንቀት ውስጥ የገባን በአካባቢው ላይ ያሉ ይሄንን ፍንዳታ በሚሰሙበት ሰዓት ላይ እና ይሄን ጭስ የሚመለከቱት ማህበረሰቦች ወይም ደግሞ ወገኖች ምን አይነት ስሜት እንደሚሰማቸውና ምን አይነት ጭንቀት ውስጥ እንዳሉ የምናውቀው ነገር ነው ማለት ነው። እውነት በጣም ከባድ ነው። አላህ ይጠብቀን፣ አላህ ያብርድልን፣ አላህ ያቀዝቅዝልን፣ መሬቷንም አላህ ከስራችን ያረጋጋልን ማለት ነው። እውነት በጣም አስፈሪ ሁኔታ ነው። ይሄ ነገር ደግሞ ዝም የምንለው ነገር ሳይሆን ሁላችንም በያለንበት በዱዓ መጠንከርና መበርታት ያለብን ሁኔታ ነው ብዬ ነው የማምነው። ሱብሃነላህ፣ ዱዓ እናድርግ። ወደ አላህ እጃችንን እንዘርጋ፣ እጃችንን ከፍ እናድርግ። ሁላችንም ወገኖች አሉን፣ ቤተሰቦቻችን ናቸው። አፋር ክልልም ያሉት ማህበረሰቦች ወገኖቻችን ናቸው፣ ቤተሰቦቻችን ናቸው፣ እህት ወንድሞቻችን፣ ልጆቻችን ናቸውና እነሱ እንግዲህ ወደ ጎረቤት ሀገር እየኮበለሉ በምሽት፣ በጨረቃ፣ በሌሊት፣ በጨለማ እየተጓዙ ነው ያሉት ማለት ነው። ከባድ እና ውድ የቻናሌ አድማጭ ተከታታዮች፣ የመሐመድ ሳኒ YouTube channel ቤተሰቦች፣ ወላሂ ወደ አላህ ልንመለስ ይገባናል። ከአላህ ርቀናል። ከአላህ ህግጋቶች ርቀናል። ወንጀሎች እየተበራከቱ ነው። ደሞች እየፈሰሱ ነው። ከዚህ ከደም ፍሺ፣ ከዚህ ስቃይ፣ ከዚህ መከራ የምንወጣበት አንድ አላህ ብቻ ነውና ወደ አላህ ተመልሰን ለአላህ ዱዓ ማድረግ ይጠበቅብናል ማለት ነው። ዘለናል፣ ስቀናል፣ ተጫውተናል፣ በቂ ነው። እስከ ዛሬ ድረስ የዘለል ነው፣ እስከ ዛሬ ድረስ ያባላ ነው፣ እስከ ዛሬ ድረስ ያጣላ ነው፣ እስከ ዛሬ ድረስ ወገን ብሔር እያልን በብሔራችን የተጨማለቅ ነው። ይሄ ለራሱ አንድ ምሳሌ ነው። የግፋችን ውጤት ነው። የመከራችን ውጤት ነው። የመግደላችን ውጤት ነው። ሌላ ነገር አይደለም። እንግዲህ አላህ እያሳየን ይገኛል። እሱ እያሳየን ያለንን ነገር ትተን ደግሞ አሁንም ድረስ እየተጨማለቅንና ያልተገቡ ተግባራቶችን እየሰራን ያለንበት ሁኔታ ነው ያለውና ከወንጀላችን አላህ ይማረን፣ ወንጀላችንን ያርቅልን፣ በቸርነቱ ሁሉን ነገር ያንሳልን ማለት ነው። ዱዓ ማድረግ ይጠበቅባቸዋል። ዱዓ እናድርግ ወገኖቼ፣ ዝም አትበሉ፣ አትጫወቱ። ይበቃናል። በቃ ተጫውተናል፣ ዘፍነናል፣ ደንሰናል፣ ጨፍረናል፣ ተዝናንተናል። ይሄ ደግሞ ዝም ልንልበት የሚገባ ጉዳይ አይደለም። ዱዓ ልናረግበት፣ አቤት ልንልበት፣ ልናለቅስበት የሚገባ ጉዳይ ነው። መሬት ከስራችን እየናደች፣ እየናጠች፣ እየተንቀጠቀጠች እኛ እዚህ ጋር ያልተገቡ ተግባራቶችን እየሰራን ያለንበትን ሁኔታ ልናስወግድ ይገባናል። አላህ በምህረቱ ምህረቱን ይስጠን። አላህ ይማረን። ወደ አላህ እንመለስ። ይበቃናል ማለት ነው። ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ላ ሐውለ ወላ ቁወተ ኢላ ቢላህ። እውነት በጣም ከባድ ነው። እኔ ምን እንደምል አላቅም ማለት ነው። እና ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባሮችም like፣ share እያረጋችሁ እስከ መጨረሻ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። እንግዲህ ዛሬ በአዋሽ ፈንተሌ አካባቢ የእሳተ ገሞራ መነሳቱን እየተነገረ ይገኛል። ከአንድ ሰዓት በፊት ማለት ነው። እውነት በጣም ከባድ ነው እና አላህ ይጠብቀን። ዱዓ አድርጉ፣ ዝም አትበሉ ወገኖቼ። ዝም ማለት ጥሩ አይደለም። አላህ ይማረን፣ አላህ ምህረቱን ይስጠን። ዱዓ እናድርግ። ዱዓ ማድረግ፣ ዱዓ እሳትን ታበርዳለች እና ዱዓ እናድርግ እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።